ለብዙ ዓመታት በተጠናከረ ሁኔታ በተሰራ የመገናኛ ብዙሃን ሥራ በአብዛኛው የዓለም ሕዝብ ዘንድ የገና አባት የሚለው ቃል ከባለ ነጭ ሪዝ፣ ቀይ ልብስና ቀይ ባርኔጣ ከሚያደርግ አዛውንት ገጸ ባህሪ ጋር ተሳስሯል። ለመሆኑ የምዕራቡ ዓለም ሳንታ ክላውስ በሚል ስም እንደ አዲስ ያስተዋወቀው የገና አባት ገጸ ባህሪ ከቅድስት ቤተ ክርስቲያን ከዋክብት መካከል አንዱ ቅዱስ እንደሆነ ስንቶቻችሁ ታውቃላችሁ? ይህ ቅዱስ ከአረመኔ ንጉሥ ጋር የተጋፈጠ፣ ከሕፃንነቱ እስከ እርጅናው አያሌ ድንቅ ተአምራትን ያደረገ፣ መንጋውን የጠበቀ መልካም ጳጳስና አርዮስን አውግዞ ሥርዓት የሠራ፣ መጻሕፍትንም የጻፈ ሊቅ ነው። ውድ የመባ ቲቪ ቤተሰቦች፣ ስለ ፈረንጆቹ የገና አባትና የገና ዛፍ እንዲሁም የአዲስ ዓመታቸው በዓልና የጌታ ልደት በዓል ልዩነትን በዝርዝር ለመስማት ተዘጋጁ። የዘመናችን የገና ዛፍና የገና አባት የጣዖት አምልኮ ነውን? ትክክለኛው የገና አባትስ ማን ነው? የሚሉትን ጥያቄዎች ማብራራት የዛሬው ዝግጅታችን ዋና ዓላማ ነው። እስከ ቪዲዮ መጨረሻ አብራችሁኝ ብትቆዩ አትጸጸቱም። ይህ የትክክለኛው የገና አባት የቅዱስ ኒቆላኦስ አስገራሚ ታሪክ ነው። ውድ የመባ ቲቪ ተመልካቾች፣ አብረን ብዙ ተጉዘናል። እናንተ ቪዲዮዎቻችንን እየተመለከታችሁ እኛ ደግሞ እያዘጋጀናቸው ቅዱስ እግዚአብሔር ብዙ አስተምሮናል። ባሳለፍነው ዓመት 100,000 ቤተሰቦችን ለማፍራት ስንጠይቃችሁ በአጭር ጊዜ ውስጥ ትብብራችሁን አሳይታችሁናል። በእግዚአብሔር ስም እናመሰግናለን። ዛሬም 76.8% የምትሆኑ ተመልካቾቻችን ቻናላችንን subscribe እንዳላደረጋችሁ የዩቲዩብ መረጃ ያሳያል። የምትወዷቸውን ዝግጅቶች እኛ ወደ እናንተ ስናደርስ እናንተ ደግሞ ቻናሉን subscribe በማድረግና የደወል ምልክቷን በማብራት እንድትተባበሩ እንጠይቃለን። በያዝነው ዓመት መጨረሻ 500,000 ተከታዮችን ለማፍራት የያዝነውን ዘመቻ በመቀላቀል አገልግሎቱን ደግፉ። Subscribe ማድረግና የደወል ምልክቷን ማብራት ለእናንተ ምንም አይነት የገንዘብ፣ የጉልበትና የጊዜ ወጪ የማይጠይቅ ሲሆን ለእኛ ግን ከፍተኛ ጥራት ያላቸውን ዝግጅቶች ወደ እናንተ እንድናደርስ ይረዳናል። አሁኑኑ subscribe በማድረግ ይተባበሩ። እናመሰግናለን። ቅዱስ ኒቆላዎስ ገባሬ መንክራት። አባቱ ኤጲፋኒዎስና እናቱ ዩና ይባላሉ። እነርሱም ሜራ በምትባል አገር እጅግ ባለጸጎች ሆነው የሚኖሩ ደጋግ ሰዎች ነበሩ። ሜራ ዛሬ የት እንዳለች ማወቅ ባንችልም ታሪክ ግን የቀድሞዋ ሮም ግዛት ወይም የአሁኗ ቱርክ እንደነበረች ይነግረናል። እኚህ ባልና ሚስት እጅግ ባለጸጎች ቢሆኑም ልጅ ስላልነበራቸው እያዘኑ እግዚአብሔርን በመለመን ብዙ ዘመን ኖሩ። የመውለጃ ጊዜያቸው ባለፈ ጊዜም ስለ ልጅ መለመናቸውን አቆሙ። እግዚአብሔር ግን በመጨረሻው በሦስተኛው መቶ ክፍለ ዘመን ማብቂያ የተባረከ ይህንን ኒቆላዎስ የተባለ ልጅ ሰጣቸው። ኒቆላዎስ ማለት መዋዬ ሕዝብ ወይም ሕዝብን የሚያሸንፍ ማለት ነው። እግዚአብሔርም በልጃቸው ላይ የጽድቅን ሥራ ገለጠ። ልጁ ገና እንደተወለደ ተነስቶ በእግሮቹ ቆሞ በሰዎች መካከል ለ2 ሰዓታት ያህል ታየ። ይህም ለመንፈሳዊ ሥራ የተመረጠ ቅዱስ መሆኑን ያሳያል። በሕፃንነቱም የሐዋርያትን ትምህርት ፈጽሞ ረቡዕንና አርብን በመጾም እስከ 9 ሰዓት የእናቱን ጡት አይጠባም ነበር። ከዚህም በኋላ ወላጆቹ ለመምህር ሰጥተውት የቤተ ክርስቲያንን ትምህርት ሁሉ ተማረ። ወደ ገዳምም ገብቶ ማንም እንደርሱ ሊሠራው የማይችለውን ጽኑ ገድል ተጋደለ። 9 ዓመት በሆነው ጊዜ ድንቅ ድንቅ የሆኑ ተአምራትን ማድረግ ችሏል። ሕመምተኞቹን ሁሉ የሚፈውሳቸውም ሆነ። እንዲህ እንዲህ እያለ ቅዱስ ኒቆላዎስ አደገ። እርሱ ወጣት በሆነ ጊዜ አረጋውያን ወላጆቹ ብዙ ሀብት ማለትም 400 የወርቅ ዲናርና የመሳሰለውን ትተውለት አለፉ። እርሱ ግን ሁሉንም ትቶ በ16 ዓመቱ በረሃ ገባ። በዚያም ሲጾም፣ ሲጸልይ፣ ሲሰግድ ያዩ አበው ሁሉም ይገረሙ ነበር። ሲሰራም ሲታዘዝም ሲሰግድም እንደ መንኮራኩር ፈጣን ነው። በሕፃን ገላው ይህንን ማድረጉ በእርግጥ ይደንቃል። የቀናውን የሃይማኖት ትምህርትንም ቶሎ በማጠናቀቁ ገና በ19 ዓመቱ ቀሲስ አድርገው ሾሙት። በወቅቱ አንድ ባለጸጋ በሀገሩ ነበር። ይህም ሰው የዕለት ራት እስኪያጣ ድረስ ፈጽሞ ድሃ ሆነ። አራት ሴት ልጆችም ነበሩትና እነርሱን ስለ ድህነቱ የሚያገባቸው ሰው ጠፋ።
ባለጸጋ የነበረው ሰው የዝሙት ቤት ሰርቶ እነዚያ ልጆቹ እያመነዘሩ በዝሙት ዋጋ ይኖሩ ዘንድ ይህንን የረከሰ ሐሳብ ሰይጣን ሹክ አለው። እግዚአብሔር ግን የዚያን ባለጸጋ የነበረ ሰው ክፉ ሐሳብ ለአባ ኒቆላዎስ ገለጠለት። አባ ኒቆላዎስም ከአባቱ ገንዘብ ላይ 100 የወርቅ ዲናር ወስዶ በሌሊት ማንም ሳያየው ወደዚያ ባለጸጋ ወደ ነበረ ሰው ቤት ሄዶ በበሩ ስር አስቀምጦለት ተመለሰ። ባለጸጋ የነበረውም ሰው ወርቁን ወስዶ እጅግ ደስ ብሎት ታላቂቱን ልጁን አጋባት። አሁንም ለሁለተኛ ጊዜ አባ ኒቆላዎስ 100 የወርቅ ዲናር አስቀመጠለትና ሰውየው ሌላኛዋን ታላቅ ልጁን ዳራት። አባ ኒቆላዎስም ለሶስተኛ ጊዜ እንዲሁ አደረገ። ባለጸጋውም በስተመጨረሻ ይህን የሚያደርግልኝን የእግዚአብሔር ሰው ማየት አለብኝ ብሎ ቁጭ ብሎ እያደረ በሌሊት የሚመጣውን ሰው መጠበቅ ጀመረ። አባ ኒቆላዎስም ለአራተኛ ጊዜ ወርቁን ሲያኖርለት አገኘውና ወድቆ ሰገደለት። ከገንዘብና በኃጢአት ከመውደቅ አድነኸኛልና ዋጋ ፍጹም ነው ብሎ አመሰገነው። አባ ኒቆላዎስም በአካባቢው ባለ ዛፍ ላይ አድረው በሰውየው ላይ መከራ ያመጡበትን አጋንንት አባረራቸው። በዚያ የነበሩ ሕመምተኞችንም አዳናቸው። ዳግመኛም ጥቂት እንጀራን አበርክቶ ብዙ ሕዝቦችን አጠገበ። እጅግ የበዛ ትራፊም ተመልሶ ተነሳ። ከዚህ ታሪክ በተጨማሪም ለሕፃናትና ለተቸገሩ ሰዎች ያደረገው ልግስና የብዙ ብዙ ነው። ለዚህም ይመስላል አንዳንድ አብያተ ክርስቲያናት መታሰቢያውን በልግስና ያከብሩታል። ከዚህም በኋላ አባ ኒቆላዎስ ኤጲስቆጶስነት ከመሾሙ አስቀድሞ የክህነት ልብስንና ብርሃንን የለበሰ ሰው በዙፋን ላይ ተቀምጦ በራእይ አየና ይህንን የክህነት ልብስ ለብሰህ በዙፋኑ ተቀመጥ የሚል ድምፅ ሰማ። ለሁለተኛ ጊዜም እመቤታችን ተገልጣለት የክህነትን ልብስ ስትሰጠው ጌታችንም የከበረች ወንጌልን ሲሰጠው አየ። ከዚህም በኋላ የሜራ ሀገር ኤጲስቆጶስ በሞት ባረፈ ጊዜ የታዘዘ መልአክ ለሮሜው አገር ሊቀ ጳጳስ ተገለጠለትና ስለ አባ ኒቆላዎስ መልኩንና ስሙን በዝርዝር ነገረው። እርሱም ለሕዝቡ ሁሉ ነገራቸው። አባ ኒቆላዎስን ወስደው በሜራ ሀገር ላይ ኤጲስቆጶስነት ሾሙት። ከሃዲው ንጉሥ ዲዮቅልጥያኖስ አምልኮተ ጣዖትን በግዛቱ ሁሉ ሲያውጅ፣ የክርስቲያኖችን ደም እንደ ውኃ ሲያፈስ፣ አባ ኒቆላዎስ ደግሞ ክርስቲያኖችን ያስተምራቸውና በሃይማኖታቸው ያጸናቸው ነበር። ንጉሡም ይህንን በሰማ ጊዜ አባ ኒቆላዎስን ይዞ እጅግ ብዙ ስቃይ አሰቃየው። ነገር ግን ጌታችን ከመከራ ሁሉ እያዳነው ከቁስሉም ይፈውሰው ነበር። ንጉሡም እጅግ ቢያሰቃየውም ቅዱሱ ደግሞ መልሶ ጤነኛ ሆኖ ያገኘዋል። በዚህም በማሰቃየቱ ቢሰለቸው ወደ እስር ቤት ጨመረው። እግዚአብሔርም ዲዮቅልጥያኖስን አጥፍቶ ጻድቁ ቆስጠንጢኖስን እስካነገሰው ድረስ አባ ኒቆላዎስ በእስር ቤት ብዙ ዓመታትን አሳልፏል። ቆስጠንጢኖስም የታሰሩትን ቅዱሳን ሁሉ በፈታቸው ጊዜ አባ ኒቆላዎስ ከእስር ወጥቶ ወደ መንበረ ጵጵስናው ተመለሰ። በጵጵስና መንበሩ ላይም ለ40 ዓመታት አገልግሏል። ሕዝቡንም ስለ ቀናች ሃይማኖት አስተምሯቸዋል። ሃይማኖታቸው የቀና እጅግ የከበሩ 318ቱ ቅዱሳን በአርዮስ ጉዳይ በተሰበሰቡ ጊዜ ይህ ቅዱስ አባት አባ ኒቆላዎስ ከእነርሱ ውስጥ አንዱ ነበር። እርሱም ከሌሎች ቅዱሳን ጋር ሆኖ አርዮስን አሳዶ የቀናች ሃይማኖትን ደነገገልን፣ ሥርዓትንም ሠራልን። ሃይማኖቱ የቀና ምግባሩ የጸና ሊቅ፣ ብዙ መከራን የተቀበለ ሰማዕት፣ ብዙዎችን ያሳመነ ሐዋርያ፣ በበረሃ ለዘመናት የተጋደለ ጻድቅ፣ በጵጵስና ያገለገለ እረኛና ከ318ቱ ሊቃውንት አንዱ አባ ኒቆላዎስ ታኅሳስ 10 ዕለት ተጋድሎውን ፈጽሞ በሰላም አረፈ። የልደት በዓል እግዚአብሔር አብ ልጁን ለዓለም የሰጠበት በመሆኑ የስጦታ በዓል በመባል ይጠራል። ይህንንም በማሰብ ለድሆች በመራራት ለተቸገሩት ቸርነትን በማድረግ እናከብረው ዘንድ ምሳሌ እንዲሆነን ቅዱስ ኒቆላዎስን እናስባለን። ምንም እንኳን ዓለም አፈታሪክ አድርጋ ብታወራውም የዚህን ቅዱስ ማንነት እንዳይታወቅ በፈጠረቻቸው ተረቶች ብታጠለሸውም፣ እኛ ግን የገና አባት ብላ ከሰየመቻቸው የፈጠራ ሰዎች ጀርባ እውነተኛ የሆነውን ይህንን ቅዱስ አባት እናስበዋለን። አሁን ደግሞ በጥቂቱ ስለ ፈረንጆቹ ገና፣ የገና ዛፍና የገና አባት ምንነት ጥቂት ነገሮችን እንበል። አንዳንድ ጸሐፍት እንደሚሉት በአብዛኛው አውሮፓ፣ አሜሪካና ቅኝ በተገዙ አንዳንድ ሀገሮች እንደ ፈረንጆቹ አቆጣጠር December 25 የሚከበረው የጌታችን የአምላካችን የኢየሱስ ክርስቶስ የልደት በዓል ሳይሆን ታላቁ የጥፋትና የአመፅ ሰው የሚባለው የንጉሥ ናምሩድ የፀሐዩ አምላክ ወይም ሳተርናሊያ በሌላ ስሙ ደግሞ ሚትራ የተወለዱበት ቀን ነው። እንደ ፈረንጆቹ አቆጣጠር December 25 የሚከበረውን የገና እንደነሱ አጠራር ደግሞ Christmas በዓል ምክንያት በማድረግ በተደረገ አንድ የታሪክ ጥናት እንደ ፈረንጆቹ አቆጣጠር በ324 AD ለመጀመሪያ ጊዜ Christmas በዓል እንደተከበረ መረጃዎች ተገኝተዋል። በሮማውያን አገዛዝ ዘመነ መንግስት በባይዛንታይን ስርወ መንግስት በጊዜው አብዛኛውን የዓለም ክፍሎች በመግዛት የሚያስተዳድረው ንጉሥ ጀስቲያን በይፋ የክሪስማስ በዓል እንዲከበር አወጀ። በበረዶ የክረምት ወራት ፀሐይ በምትጠፋበት ጊዜና አብዛኛው የአውሮፓና ከፊል የሰሜን አሜሪካ እንዲሁም ከፊል የኤሽያ አገሮች ቀኑ በጨለማ በሚዋጥበት ጊዜ የሮማውያን ወታደሮች ለፀሐይ አምላክ December 25 ላይ አምልኮና በዓል ያደርጉ ነበር። የገና ዛፍ ወይም Christmas tree የሚሰራው ከጥድ ነው። ምክንያቱም በአብዛኛው በአውሮፓና በአሜሪካ የክረምት ወቅት ላይ ሌሎች ዛፎች ቅጠላቸውን ያረግፋሉ። ጥድ ግን በዚህ ወቅት ቅጠሉን የማያረግፈው አምላክ ቢሆን ነው በማለት የገና ዛፍን የሚያመልኩም አሉ። ከአምልኮ ጋር በማያያዝ እንጂ የገና ዛፍ ከክርስቶስ ልደት ጋር ምንም አይነት ግንኙነት የለውም። የገና አባት ወይም ሳንታ ክላውስስ ማን ነው? እንደ World Book Encyclopedia መረጃ መሰረት ወፍራሙና ዘናጩ ሰው ሳንታ ክላውስ ወይም በተለምዶ የገና አባት የሚባለው የጥንት የስካንዲኔቪያ ሀገሮች Norwegian ቋንቋ ተናጋሪ ሕዝቦች ዘንድ የባዕድ ወይም pagan አምልኮ ታሪክ ያለው ሲሆን፣ ለምሳሌ በኖርዌጂያኖች እምነት መሰረት ሳንታ ክላውስ በቤት ውስጥ ባለ የእሳት ጭስ መውጫ ወይም chimney በኩል ይገባል የሚል እምነት ስላላቸው የጥንቶቹ ኖርዌጂያኖች የቤታቸውን የጭስ ማውጫ chimney በጣም ትልቅ አድርገው ይሰሩ ነበር። በተጨማሪም ሃርታ የሚባል አምላክ ያላቸው ሲሆን ይህ አምላክ በቤታቸው ባለ እሳት ማንደጃ አካባቢ ላይ ቢመጣ ለቤታቸው ጥሩ ዕድል ይሆናል ብለው ያምናሉ። አስቀድመን ታሪኩን እንዳየነው በቤተ ክርስቲያን የገና አባት ወይም ቅዱስ ኒቆላዎስ ለድሆች ስጦታ ይለግስ የነበረ ቅዱስ ነው። ታሪኩም በስንክሳር ታኅሳስ 10 ላይ ተጽፏል። የገና ዛፍ ባህላችን አይደለም፣ እነርሱ ክረምታቸውን የሚያስታውሱበት ነው፣ ከእኛ ጋር አይገጥምም፣ የተወለደውን ክርስቶስ የበዓሉ ማዕከል እንዳናደርግ ያደርገናል ማለት ትክክለኛ ነገር ነው። Pagan origin ወይም የባዕድ አምልኮ መነሻ አለው ብሎ ጣዖት አምልኮ ነው ማለት ግን ከገደብ ያለፈ ድምዳሜ ነው። በከዋክብት ያመልኩ የነበሩት የጥበብ ሰዎች በሚያመልኩት ነገር ወደ ክርስቶስ ተጠርተዋል። የዙሃል ጣዖት ይከበርበት የነበረው ዕለትም ከክርስትና በኋላ በእስክንድሪያ የቅዱስ ሚካኤል በዓል ቀን ሆኗል። የራሳችንን የገና ባህላዊ አከባበሮች፣ የገና ጨዋታን፣ ቄጤማ መጎዝጎዝ የመሳሰሉትን ማክበር ይገባናል። ከዚያ ውጪ በክርስትና መንፈስ እስከተቃኘና የጌታን በበረት መወለድ፣ የሰብአ ሰገልን ጉዞ፣ ከዋክብቱን፣ የመላእክትን ዝማሬ፣ የእረኞችን ደስታ፣ የሰብአ ሰገልን እጅ መንሻ የሚያሳይ እስከሆነ ድረስ የእኛ ባህል ያልሆነውን ሁሉ ጣዖት ነው ብሎ ማንቋሸሽ የሚያምር ነገርን ሁሉ ማውገዝ ያስመስላል። ቅዱስ ኒቆላዎስም የኦርቶዶክስ ቤተ ክርስቲያን የምትዘክረው ቅዱስ ስለሆነ አጋጣሚውን ጻድቁን ለማስተዋወቅም ልንጠቀምበት ይገባል። ስጦታንም የምንሰጠው የሰብአ ሰገልን ስጦታ መነሻ አድርገን ሲሆን ልግስናውን ለነዳያን ብናደርገው የበለጠ በረከት እንቀበልበታለን። ጌታችን ስለተወለደባት ምሽት ሶርያዊው ቅዱስ ኤፍሬም እንዲህ አለ። ይህች ምሽት ንጹሕ የሆነውና እኛን ሊያነጻ የመጣው አምላክ የተገለጠባት ንጽሕት ምሽት ናት። ጆሮአችን ንጹሕ ይሁን፣ ዓይኖቻችንም ወደ ንጹሕ ነገር ይመልከቱ። የልባችን ስሜት ቅዱስ ይሁን፣ ንግግራችንም አክብሮትን ይሞላ። ይህች ምሽት የእርቅ ምሽት ናት። ስለዚህ ማንም ሰው ወንድሙን ተቆጥቶ እንዳያስቀይም። ይህች ምሽት ለዓለም ሁሉ ሰላምን ያስገኘች ምሽት ስለሆነች ማንም ሰው አይሸበርባት። ይህች ምሽት የደግነት ምሽት ስለሆነች ማንም ሰው ክፉ አይሁን። ይህች ምሽት የትሕትና ምሽት ናትና ማንም ሰው እንዳይታበይባት። ይህች ምሽት የደስታችን ቀን ስለሆነች የበደሉንን ሁሉ አንበቀልባት። የበጎ ፍቃድ ቀን ናትና የጭካኔ ቀን አናድርጋት። የጸጥታ ቀን ናትና በቁጣ የምንነድባት ቀን አናድርጋት። ዛሬ እግዚአብሔር ወደ ኃጢአተኞች የመጣበት ቀን ነው። ስለዚህ ጻድቅ ሰው በኃጢአተኞች ላይ አይኩራባቸው። ዛሬ እጅግ ባለጠጋ የሆነ አምላክ ስለ እኛ ድሃ የሆነበት ቀን ነው። ስለዚህ ሀብታም ሰው ድሆችን ወደ ገበታው ይጥራቸው። ዛሬ ያልጠየቅነውን ስጦታ የተቀበልንበት ዕለት ነው። ስለዚህ እጆቻቸውን ዘርግተው እየጮኹ ለሚለምኑን ሰዎች የእርዳታ እጃችንን እንዘርጋ። የዛሬዋ ዕለት ለጸሎታችን የሰማያትን በር ከፍታለችና እኛም ይቅርታን ለሚጠይቁን ሰዎች በራችንን እንክፈት። ዛሬ አምላክ የሰውነትን ማኅተም በራሱ ላይ አተመ፣ ሰውም የአምላክነትን ማኅተም ተጎናጸፈ።
የታላቁን ጻድቅና ሰማዕት የቅዱስ ኒቆላዎስን ታሪክ መሠረት በማድረግ ስለ ገና ዛፍ፣ የገና አባትና የጌታ ልደት በዓል በጥቂቱ የዳሰስንበት የዛሬው ዝግጅታችን በዚህ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።